ሰላም ሰላም፣ ጤና ይስጥልኝ ውድ የሀገሬ ልጆች፣ እንደምን አላችሁ? እንዴት ከረማችሁልኝ? ሰላማችሁ ጤናችሁ ይብዛልኝ እላለሁኝ። እንግዲህ ከዚህ አስከፊ ዓለምን በጣም እያሸበረና በጣም ቀውስ የሆነ ከዚህ ኮሮና በሽታ ራሳችንን ቤተሰባችንን እየጠበቅን እላለሁኝ። ሀገራችን ላይ በጣም እየተስፋፋ የመጣ ያለ ነገር ነውና እንግዲህ ህዝባችንን ፈጣሪ ይጠብቅልን ብሎ ማለት ነው። ጥንቃቄያችሁ ግን ወገኖቼ አይለያችሁ፣ ግድ የላችሁም። በጣም ልንከፍለው የምንችለውን ዋጋ ደግሞ ግምት ውስጥ መክተት አለብን። መዘናጋት የለብንም። ሀገራችንን ሰላም ያድርግልን፣ ህዝቧን ሰላም፣ ፍቅር፣ ጤና ይስጥልን እላለሁኝ። ለማታውቁኝ ስሜ ሀምዲያ ይባላለሁኝ። ቤተሰብ ለሆናችሁ እንኳን ደህና መጣችሁ። ቤተሰብ ላልሆናችሁ፣ አዲስ ለሆናችሁ ግን share፣ subscribe በማድረግ ቤተሰብ ሁኑ ላለሁኝ። Subscribe አድርጉ፣ ተቀላቀሉ ላለሁኝ። እንግዲህ ብርታት ጥንካሬያችሁ፣ ሀሳብ አስተያየታችሁ ለእኔ ብርታትና ጥንካሬ ሰጥቶኛል። አሁንም ደግሞ የእናንተን ሀሳብ የእናንተን አስተያየት እፈልጋለሁ። Comment ስር ላይ አስቀምጡኝ። ላበረታታችሁኝ፣ በርቺ ላላችሁኝ ሁሉ ምስጋናዬ ከፍ ያለ ነው። ቪዲዮን share በማድረግ፣ subscribe በማድረግ እንግዲህ ለቀሪው እህትና ወንድሞቼ ከወደዳችሁት share እና subscribe አድርጉ እላለሁኝ። ዛሬ እንግዲህ ሁለት ነገር ይዤ ነው የመጣሁት። አንደኛው በአባይ ጉዳይ ነው። እያንዳንዳችንን በጣም ያስፈነደቀና በጣም ደስታችን ወደር ያጣንለት የአባይ ሙሌት ነው። እንኳን ደስ አለን፣ እንኳን ደስ አላችሁ እላለሁኝ። ለዘመናት በጣም ብዙ ትግልና ብዙ ውጣ ወረድ ያለበት፣ ብዙ ጭቅጭቅ የነበረበት፣ ዛሬ ግን ኢትዮጵያዊ ሁሉ የተደሰተበት አንድ እንግዲህ የአባይ ሙሌት ወደ ኢትዮጵያ ስኬታማ መምጣትን የሚያመለክት ነው። ስኬቷንም ወይም ደግሞ እድገቷን ለማደፍረስ ደግሞ የሚመጡ ጠላቶቿን ደግሞ ዓይን ያቀላ፣ በጣም ጥርስ ያስነከሰባት ወቅት ነው። እንግዲህ የኢትዮጵያ ጠላት ሁሉ ወደ ስር ይውደቅ፣ ይውደም። ከኔ ጋር የሆናችሁ ሁሉ ይውደም በሉት። እንደው የእሷ ጠላት የሆነውን በጠቅላላ እግዚአብሔር ፈጣሪ ወደ ስር ይጣለው። ሌላ ምን እላለሁ? እና አባይ መሞላቱ እያንዳንዳችንን ጮቤ ያስረገጠ ነው። ግን ያው እስኪጨረስ ድረስ እንግዲህ የተቻላችሁ በጸሎት፣ የተቻላችሁ በሀሳብ፣ የተቻላችሁ በመርዳት ደግሞ ከጎኑ መቆማችንን፣ የተጀመረውን የአባይ ግድብ ሙሌት እስከ መጨረሻ እንዲዘልቅ ያው የሁላችንንም እርዳታ ስለሚፈልግ ያንን እርዳታችን ማቆም የለብንም እላለሁኝ። እህት ወንድሞቼ፣ ስለ አባይ ጉዳይ እያንዳንዳችንን ይመለከታል። ስለዚህ አባያችን እየተሞላ ነው። ነገ ሁላችንም ራዕይ ያለን ኢትዮጵያ አድጋ ከችግር ከድህነት ወጥታ የተለያየ ዓለማት ቪዛ እየጠየቁ ሲገቡ በጣም ውድ ሀገር ሆና፣ ህልማችን ይሄ ነው። ሁላችንም ከድህነት ሀገራችን እንድትወጣ ነው። ስለዚህ ጅማሬው እንዳማረ ሁሉ ፍጻሜው እንዲያምር የተቻላችሁ፣ የቻለው በጸሎት፣ የቻለው በገንዘብ ይርዳ። ከሀገር በላይ ምንም ነገር የለም። ውድ እህትና ወንድሞቼ፣ ሀገርን መርዳት በጣም ደስ ይላል፣ ደስ ያሰኛል። እና የአባይ መገደብና ግድቡ ሙሌት መጀመሩ እያንዳንዳችን ላይ ደስታ ጭሯል። ደስታው ደግሞ እስከ መጨረሻ እንዲሆን እርዳታችንን ድጋፋችን ይቀጥል። ለመንግስትም ከመንግስቱም ጋር ጎን ሆነን የጀመረውን የልማት ጎዳና ግብ እንዲያደርስ ያው ቀኝ እጅ እንድንሆነው እፈልጋለሁ። አመሰግናለሁ። ሌላው ደግሞ በምድረ አሜሪካን በምድረ ኢሮፕ ላይ የምትፈነጩ፣ በጭንቅላት ሳይሆን በጡንቻ የምታምኑ፣ በአንድነት ሳይሆን በመሰበጣጠር ደስታን የምታገኙ መስሏችሁ ይሆናል። በቃ ሆዳችሁ ቅርብ እኮ ስለሆነ ነው። ወዲያው የዛሬን በልተህ ማደር የምታስብ እንስሳ፣ እንስሳ እንኳን ስታሰለጥነው፣ እውነቴን ነው የምልህ፣ ከሰው በላይ ያስባል።
እናንተ ግን ከእንስሳ በታች ናችሁ። በምድረ አሜሪካን ኧረ በጣም ያሳፍራል። እውነት በጣም በጣም የሚያሳፍር shame ነው። በዛ በሰለጠነ ዓለም ላይ እንዴት አድርጋችሁ ነው ድብድብ? በሰለጠነ ሀገር ላይ በንግግር የሚታመንበት ሰዓት በ21ኛው ክፍለ ዘመን ድብድብ በምድር አሜሪካን በእውነት በጣም ነው የሚያሳዝነው። በጣም ታሳዝናላችሁ። እንደዚህ ጭቃ መሆናችሁ አሁን ነው የገባኝ። ጭቃዎች፣ ጭቃ አህዮች፣ ግሞች፣ የማትጸዱ፣ በበረኪና ብትታጠቡ እንኳን የምትጸዱ አይደላችሁ እናንተ። በጣም መጥፎች፣ በጣም እርኩሶች፣ እናንተ አረመኔዎች። እውነት እግራችሁ መጣ እንጂ ጭንቅላታችሁ እዛው ነው። አይ ስታሳዝኑ ግን በጣም ታሳዝናላችሁ። አሜሪካን በእውነት እናንተ ያንን ቪዲዮ ካየሁ በኋላ፣ ድብድብ ካየሁ በኋላ በጣም እውነቴን ረከሰች ለማለት እደፍራለሁ። አሜሪካን ውስጥ ትኖራላችሁ፣ እንደዚህ አይነት አስተሳሰብ፣ እንደዚህ አይነት ዝቃጭ የሆነ፣ እንደዚህ አይነት ደደብ የሆነ ፍጡር አለ። ኢትዮጵያዊ መሆን እኔ አፈርኩ። በእውነት በጣም ነው የሚያሳፍረው። እኔም ከእናንተ ጋር ቆጠር ይሆናል። በጣም ነው የሚያሳዝነው። Europe ላይ ተቀምጣችሁ ድብደባ፣ የኤሮፓ አልበቃ ብሏችሁ ደግሞ አሜሪካን ላይ ታላቋን ሀገር ላይ በቴክኖሎጂ ጣራ የደረሰችው ሀገር ላይ የዚህ አይነት ተግባር ትፈጽማላችሁ። አያችሁ ምን ያህል አለማደጋችሁን። እዛው ናችሁ፣ እዛው እዛው እግራችሁ እንጂ ስታሳዝኑ። እስቲ ተማሩ፣ እስቲ አእምሯችሁን አሳድጉ። ግሞች፣ አህዮች፣ እናንተ ማንኛውንም ብሔር ማንኛውንም ሃይማኖት አትወክሉ። Never ever። Shame ነው በእውነት። በየትኛውም ዓለም ላይ ያለ ስደተኛ ከኢትዮጵያ ውጭ የሆነ በተለይ እንደናንተ አይነቱ፣ እናንተ እንደው ሰው ከሰው ጋር ትቆጠሩ ይሆናል፣ I don't know። እናንተ ከቫምፓየር፣ ይሄ በፊልም ላይ ያየነው ግን በቃ በትክክለኛ ተግባር ላይ ያላችሁ ቫምፓየሮች፣ it's vampire። እናቴ ትሙት እናንተ ቫምፓየሮች ናችሁ። ደም መጣጭ፣ ደም በማየት ብቻ የምትደሰቱ። እስቲ ሀገር ቤት ላይ ጥላችሁት የመጣችሁን ወገናችሁን አስቡት። ሜንጫ ግዛ ብለህ ገንዘብ ከመስጠት እስቲ ማረሻ ገዝተህ ስጠው። እስቲ ዘር ዝራበት ብለህ ገንዘብ ስጠው። እዚህ ቦታ ሄደህ እንደዚህ አድርግ ብለህ ገንዘብ ከመርጨት፣ ደም ከማፋሰስ ጥሩ ነገር ልማትን አስተምር። እውነተኛ ትክክለኛ አንተን መሰል ካለ ሀገር ቤት ውስጥ ይሄ ነው የሚያስፈልገው። ጤናማ አስተሳሰብ። ዘር ብለህ ስትል እስቲ አባት አባቶቻችሁን ጠይቁ። ኬት መጣ ብትለው ወንዱ ከአዳም ይልሃል፣ ሴቷ ከሔዋን። ሔዋንና አዳምን ብትጠይቅ ወይም ደግሞ በሃይማኖቱን ብትሄድ ከአፈር ነው የተፈጠሩት። ያ ማለት አንተ አፈር ነህ። በቃ አፈር፣ ሞት የሚባል ነገር ተሸክመን የምንዞር ፍጡሮች መሆናችንን ለምን እንደዘነጋነው በጣም ነው የሚገርመን። ስንት ዓመት ልትኖርበት፣ ስንት ዓመት ወገንህን ወንድም እህትህን አጨፋጭፈህ፣ እስቲ ኢትዮጵያ የምትባል ሀገር በድህነት አረንቋ ላይ ያለች፣ በበሽታ አረንቋ ላይ ያለች፣ እንደገና በዘር ማባላቱ ምንድነው ትርጉሙ? ምንድነው የሚጠቅምህ? ይሄ አሁን ዛሬ እንደዚህ ወደ ላይ ወደ ላይ የፈነጨህበት ስታሽካካ ስታካካ ወደዚህና ወደዚህ በቃ ሜዳው አልበቃ ያለ፣ ነገ ግን እውነቴን ነው የምልህ መግቢያህ ቀዳዳ ይጠባል። ዞር ብለህ ቆመህ ብታስብ ጥሩ ነው። እንደ ህሊና የሚባል ነገር ምናልባት ከፈጠረብህ ኢትዮጵያ ውስጥ የሚያለቅሱት እናቶች፣ አባቶች፣ የታረዱባቸው፣ የሞቱባቸው፣ የተቃጠሉባቸው ኢትዮጵያውያን ወገኖችህ ናቸው። እህት ወንድሞችህ፣ እናትህን እንዴት አድርገህ ነው? ኧረ ዞር ብለህ አስብ፣ ማሰቢያ ይጥፋና አንተ ደንቆሮ፣ አንተ ደደብ ደግሞ እንደዚህ እንደፈነጨህ አይቀርም። ኮሌታህ እቺ ከኋላ ተይዛ አንጠልጥሎ deport ያደርጉሃል። እያንዳንድሽ በሰፈርሽ ቁና ትሰፈሪያታለሽ። እንዳይመስልሽ እንደዚህ የፈነጨሽ ሁላ። በየትኛውም ቦታ ላይ እኔ እንደናንተ አይነት መሰሎችን ፎቶግራፋችሁን በየትኛውም ቦታ ላይ ከማቅረብ ለእናንተ እናንተ አጠገብ ላሉት ደግሞ ብትችሉ ለ government ኡ አሳውቁ፣ ፎቶቻቸውን በትኑ። እነዚህ ለምድሪቷ ሁሉ ሸክም አይደለም ለኢትዮጵያ። ድህነታችንን ይዘን እየተጓዝን እኛ እኮ ስንለብስ፣ ስንበላ፣ ስንጠጣ፣ ያማረ ቤት ሲኖረን፣ ያማረ መኪና ስንነዳ ድህነታችንን እንረሳለን። እኛ ኢትዮጵያውያን ሀብታም ብሎ ነገር የለም። ስንጠራ በድህነታችን ነው። ድህነታችን እስካልቀረፍን ድረስ፣ የሀገራችንን ድህነት እስካልቀረፍን ድረስ ድሃዎች ነን። እያንዳንድሽ ወደድሽም ጠላሽም I don't care። ስንለብስ ጫማ አማርጠን ገዝተን አድርገን በቃ ምድሪቷ ትጠበናለች። ስንት ዓመት ልትኖርበት? ስንት ዓመት ልትኖርበት? እስቲ ንገረኝ ወንድሜ እህቴ። ፍቅር አይሻልም? ሰላም አይሻልም? አንድነት አይሻልም? በየቲክቶኩ፣ በየኢንስታግራሙ፣ በየዩቱብ ላይ down down ምኒልክ፣ down down ምኒልክ፣ ጫማ ምንድን ነው? ፈረሱ፣ ከብቱ ምናምን እንደዚህ አይነት ይሄ የህፃናት ጨዋታ ከምትጫወት፣ ጊዜህን ባልባሌ ከምታውል ተማር፣ ተለወጥ፣ ሀገርህን በጥሩ ነገር አስጠራ። በእንደዚህ በቦምባርድ፣ በእንደዚህ በቫምፓየር ተግባርህ ከምትጠራ በመልካም ጥሩ ነገር ሰርተህ ብታልፍ፣ ጥሩ ነገር አውርሰህ በጥሩ ነገር ብትጠራ ጥሩ ነው። ነገ ለምትወልደው ለምትወልጂው ጥሩ ነገር አስተምረሽ ማሳለፍ ብታልፊ ጥሩ ነው። ለራስሽም ሃይማኖቱ የማይፈቅድ ነገር ነው። ባህላችንም አይደለም፣ ኢትዮጵያዊነታችንም አይደለም። ይሄ ማንንም አይወክልም። ሃይማኖትን አይወክልም፣ ዘርን አይወክልም። ከየት እንደመጡ የማይታወቁ ወፍ ዘራቾች፣ እንደናንተ አይነት ሸክሞች፣ እንደናንተማ አይነት ኢትዮጵያዊ አለ ማለት ነው። በጣም የሚገርም ነው። አሁን ነው እድሜ ለአብይ፣ እድሜ ለጠቅላይ ሚኒስትር ዶክተር አብይ። ጥሩም ነገር ነው፣ መጥፎም ነገር ነው። የእሱ መምጣት እንደናንተ አይነት አህዮች እንድናውቅ ረድቶናል። ሌላው ደግሞ ለሌላው ደግሞ በሽታ ሆናችሁ፣ ለሌላው ጸር ሆናችሁ፣ ለአገር እድገት ጸር። እስቲ ሻሸመኔ አሁን ምን ሻሸመኔ በቃ ዝም ብሎ ስሟ ብቻ ቀረ። እስቲ ዞር ብለን እናስብ። ያደግንበትን ህብረተሰብ እናስታውስ። ቢርብህ ጎረቤት ገብተህ የምትበላበትን ጊዜ ትንሽ እንደው አይምሮ ካለህ ዞር ብለህ አስበው። እኛ ያደግንበትን ህብረተሰብ ማንም አላደገበትም። ድህነታችን በቂ ነበር። በሽታችን በቂ ነበር። ድህነት ላይ እንደገና ይሄ ነገር ተጨምሮ እንዳታንሰራራ። የኢትዮጵያ ጠላት እኮ አሁን ከውጭ እኮ ነው ብለህ አትጠብቀውም። የውጭን ጠላት እኮ አንበርክከን አሳፍረን መልሰነዋል። ግን የራስ ወንድምና እህት ሆነና ቸገረ። እንዴት ትጠረጥራለህ? ወንድሜ ጠላት ሊሆን ይችላል፣ እህቴ ጠላት ልትሆን ትችላለች ብለህ የገዛ ጎረቤትህን ያረድክ፣ የገዛ አብረህ የበላህ፣ አብረህ የጠጣህ፣ አብረህ አፈር ፈጭተህ ያደግከውን ወንድምህ፣ መወለድ ቋንቋ ነው፣ ወንድም ማለት ነው። እነዚህን አይነት ከየአካባቢያችን ኢትዮጵያዊነት እውነተኛ ትክክለኛ እውነት ደማችሁ ዝም ብሎ ስም ሳይሆን ዝም ብሎ አደባባይ ወጥቶ ለኢትዮጵያ ሰላማዊ ሰልፍ ወጥቶ ከማለት እውነተኛ ደማችሁ ኢትዮጵያዊነት የሚመሰክር ከሆነ እኔ ያለሁበት ሀገር ላይ ቢሆንማ እያንዳንድሽ እኔ አልፋታሽም ነበር። እኔ ያለሁበት አካባቢ እንደዚህ አይነት ቆሻሻ ስብዕና ያለው የለም። እውነቴ ነው የምላችሁ። አውሮፓ ውስጥ ነው የምኖረው። ነገር ግን እንደዚህ አይነት የቆሸሸ ስብዕና ያለው የለም። ፈሪሃ እግዚአብሔር አላህን የሚፈራ እህት ወንድሞች አሉ። ኦሮሞ፣ አማራ፣ ትግሬ፣ ጉራጌ የለም። ያለሁበት area ያቺ የወጣሁበት ሀገር ላይ ያለችው ሃይማኖታዊ ሃይማኖቱን የሚያከብር ሀገር ወዳድ የሆነ ህብረተሰብ ውስጥ ነው ያለሁት። አሁንም ልክ ሀገሬ እንዳለው ነው የሚሰማኝ። እኔ ያለሁበት Europe ነው፣ ግን እኔ ካለሁበት የተለያዩ አውሮፓ ክልል ላይ እንደዚህ አይነት ስብዕና የጎደፈ ቆሻሻ ቢታጠብ የማይጸዳ ግን አንድ ቀን እርግጠኛ ነኝ የኢትዮጵያ ሕዝብ ማረኝ ብለህ በሚዲያ ላይ እንደምትወጣ እርግጠኛ ነኝ። እናንተ ግን እንደዚህ አይነት ስራችሁ ያለውን በተለይ አንድ ጀርመን ላይ ያለች እህታችን አለች፣ እንደሷ አይነት ጀግና እንዳትፈሯቸው። ምንም መብት የላቸውም። አውሮፓ ውስጥም መንግስት ዝም ያለው ስራውን ከየት እንደመጡ እያጠራ ነው፣ እያጸዳ ነው። እያንዳንድሽ እጅሽ ታስሮ ወደ መጣሽበት ትወርጃለሽ። የኢትዮጵያ አምላክ ይፋረዳችሁ። ኢትዮጵያ አትፈርስም። ኢትዮጵያ አንድ ናት። እኔ ኢትዮጵያዊ ነኝ። ኢትዮጵያዊነት ከዘር በላይ ነው። አስቡበት። እችን መልእክቴ please ወገኖች፣ እህት ወንድሞቼ ለየትኛውም share አርጉት፣ please share አርጉት። ኢትዮጵያዊነት ስሜት ይላላችሁ ይሄን ላኩልኝ። ሌላው ግን ቀንህን ጠብቅ። እያንዳንድሽ በዘራሹ ልክ ታፍሻታለሽ፣ አይቀርም። ለኢትዮጵያ ጸር የሆነው ሁሉ እንደው ፈጣሪ እውነት አምላክ ፈጣሪ እነዚህ መጨረሻ ሳታሳየኝ አትግደለኝ። እኔ ያበቃው ኢትዮጵያዊነት ከዘር በላይ ነው።